በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለወርኃ ሐምሌ በዛቲ ዕለት ኮነ ተዝካሮሙ ለእንድራኒቆስ ወለብእሲቱ አትናስያ መፍቀሬያነ እግዚአብሔር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 በዚች ቀን ክርስቶስ ከአንጾኪያ የእንድራኒቆስና የሚስቱ የአትናስያ መታሰቢያቸው ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 በዚች ቀን የክርስቶስ ወዳጆች የሆኑ ከአንጾኪያ ሀገር የእንድራኒቆስና የሚስቱ የአትናስያ መታሰቢያቸው ነው። እነርሱም ከአንጾኪያ ከተማ ነበሩ። በወርቅና በክብርም በብርም የከበሩ ባለጸጎች ነበሩ። ከገንዘባቸውም ለድሆችና ለችግረኞች ይሰጡ ነበር። ከዚህ በኋላ አንድ ወንድ ልጅና አንዲት ሴት ልጅን ወለዱ። ወንዱን ዮሐንስ ሴቲቱንም ማርያም ብለው ሰየሟቸው። ልጆችም አደጉ። እንድራኒቆስና ሚስቱም እንግዳ በመቀበል ለድሆችና ለምስኪኖች በመመጽወት በጎ ስራን ሁሉ አበዙ። እነርሱም መገናኘትን ትተው ሰውነታቸውን በንጽህና ጠበቁ። ልጆቻቸውም 12 ዓመት በሆናቸው ጊዜ የሆድ ዠማ በሽታ ታመው በአንዲት ቀንም ሞቱ። እንድራኒቆስም አይቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስዕል ፊት ራሱን ጥሎ እንዲህ ብሎ አለቀሰ። ከእናቴ ማኅፀን ራቁቴን ወጣሁ፣ ወደ እግዚአብሔርም ራቁቴን እሄዳለሁ። እርሱም ሰጠ፣ እርሱም ወሰደ። የእግዚአብሔር የጌትነቱ ስም የተባረከ ይሁን ለዘላለሙ አሜን። እናታቸውም ለሞት እስክትደርስ ድረስ እጅግ አዘነች። ልጆቿ ወደ ተቀበሩበት ቦታ ወደ አጸደ ቤተ ክርስቲያንም ሄደች። ከሐዘኗም ብዛት የተነሳ አንቀላፋች። በእንቅልፏም ውስጥ በልጆችሽ ሞት አታልቅሽ፣ እነርሱ ግን በሰማያት ደስ እያላቸው ናቸው እያለ በመነኮስ አምሳል ሲነግራት አየች። ይህንንም ሰምታ ሂዳ ለባሏ ነገረችው። ከዚህ በኋላ ይህን ዓለም ይተው ዘንድ ተስማሙ። ገንዘባቸውንም ሁሉ ምንም ምን ሳያስቀሩ ለድሆችና ለጦም አዳሪዎች ሰጡ። በሌሊትም ወጥተው ወደ አንጾኪያ ወደ እስክንድሪያ ከተማ ደረሱ። ሚስቱንም በዚያ ትቶ ወደ አስቄጥስ ገዳም ሄደ። በአባ ዳንኤልም ዘንድ መነኮሰ። ከዚያም ተመልሶ ሚስቱን አትናስያን ወደ ሴቶች ደናግል ገዳም ወሰዳት። በዚያም ተዋት። ከ12 ዓመትም በኋላ እንድራኒቆስ ከቅዱሳት መካናት ይባረክ ዘንድ ወደ ኢየሩሳሌም ለመሄድ አባ ዳንኤልን ለመነው፣ ፈቀደለትም። በመድኃኒታችንም ቸርነት ሚስቱ አትናስያ በወንድ አምሳል በጉዞ ላይ ተገናኝተው ሚስቱ እንደሆነችም አላወቀውም። እርሷ ግን አወቀችው። ነገር ግን ሚስቱ እንደሆነች አልገለጠችለትም። ወደ ቅዱሳት መካናትም በደረሱ ጊዜ ስራቸውን ፈጽመው ወደ አባ ዳንኤል በአንድነት ተመለሱ። አባ ዳንኤልም ሚስቱ እንደሆነች በመንፈስ ቅዱስ አውቆ እንድራኒቆስን ባልንጀራ ካደረከው ከዚህ መነኮስ ጋር በአንድ ቦታ ኑሩ፣ እርሱ ቅዱስ ነውና አለው። 12 ዓመትም በአንድነት ኖሩ። ማንም ያወቀ አልነበረም። አባ ዳንኤልም ይጎበኛቸውና ስለ ነፍሳቸው ጥቅም ያስተምራቸው ነበር። ከዚህ በኋላ አትናስያ በታመመ ጊዜ ለእንድራኒቆስ አባታችን አባ ዳንኤልን ጥራልኝ አለችው። ሄዶም ለአባ ዳንኤል እንዲህ ብሎ ነገረው። ባልንጀራዬ ታሞ ለሞት ተቃርቧልና ትጎበኘው ዘንድ ና። በደረሰም ጊዜ በታላቅ ሕመም ላይ አገኛት። እርሷም ታቆርበኝ ዘንድ እሻለሁ አለችው። ያን ጊዜም ተፋጠነና ስጋውን ደሙን አቀበላት። ከዚህም በኋላ በሰላም አረፈች ጊዜ በሚገንዟትም ጊዜ ሴት እንደሆነች አገኙ። ዳግመኛም ታሪኳንና ለባሏ ያወራቻቸውንም ምልክቶች ሁሉ አገኙ። እንድራኒቆስም ባነበበ ጊዜ እርሷ ሚስቱ እንደሆነች አወቀ። ደንግጦም ልቡ ተሰወረ፣ ፊቱንም እየጸፋ ጮኸ፣ አለቀሰ። ከጥቂት ቀንም በኋላ ታመመ። አረጋውያንም መጥተው በረከቱን ተቀበሉ፣ ስጋውንና ደሙንም አቀበሉት። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ቅዱሳን ጸሎት ይማረን፣ በረከታቸው ትደርብን፣ አሜን። ሰላም ለእንድራኒቆስ ለምኔተ አስቄጥስ ዘሐወጻ እንዘ ይዘሩ ብዕሎ ዘኢኮነ ብዕለ ዐመፃ ወለአትናስያ ሰላም ለነቢር ዘተባየጻ ከመ ይእቲ ብእሲቱ እንበለ ይጠይቅ ገጻ እስመ አዕጽምቲሃ በጽምእ ከመ ሣዕር ነቅጻ። ሰላም ለክሙ ምሉአነ ሥርዓት ወሕግ እንበለ ነቲግ አብርሃም ይስሐቅ ወእስራኤል አእሩግ ህንባባተ ጽድቅ ዘትጸውሩ አእሩግ ወዘታውኅዙ ማያተ አፍላግ። ወዘታውኅዙ ማያተ አፍላግ።